እኔ የራሴን እምነት ጠብቄ ከሌላ ቤተ እምነት ተከታይ ጋር በትዳር ብጣመር በእምነቴ እስካልመጣብኝ አብሬ መሆኔ ምን ችግር ይኖረዋል?
ወደ ወጣቶቹ ስመለስ አንቺም በሃይማኖትሽ እኔም በሃይማኖቴ የሚል ምንድን ነበር መጽሐፉ? ምንድን ነው? አሁን የመጽሐፍ ቃል ቢጠፋኝ አትነግሩኝም አይደል? የማቴዎስን ማርቆስ ብዬ ብጠቅሰው፣ የማርቆስን ዮሐንስ ብዬ ብጠቅሰው ትመልሱኝ ያላችሁ? አዎ፣ ይችን ግን መለሳችሁ። ለማንኛውም ሰው የሚያውቀውን ነው የሚናገር አይደል? የማታውቁትን ልትናገሩ አትችሉም። እና ያንን እንዳወቃችሁ ይህንንም ልታውቁት ይገባል ለማለት ነው። አንድ ክርስቲያን ክርስቲያን ሲሆን ምን ምን እንደሚቀበል፣ ምን ጸጋ እንደሚያገኝ መጀመሪያ ልንገራችሁ። ክርስቲያን ሲሆን መጀመሪያ ከሥላሴ ይወለዳል። ከማን ከማን ይወለዳል? ከሥላሴ ይወለዳል። ሁለተኛ የክርስቶስ አካል ይሆናል። የማን አካል ይሆናል? የክርስቶስ አካል ይሆናል። ሶስተኛ ስሙ በእግዚአብሔር የሕይወት መጽሐፍ ላይ ይመዘገባል። በማን መጽሐፍ? በእግዚአብሔር የሕይወት መጽሐፍ የክብር መዝገብ ላይ ስሙ ይሰፍራል። አራተኛ በሰማይ ባለርስት ይሆናል። ምን ይሆናል? ባለርስት። አምስተኛ ከቅዱሳን ጋር አብሮ ህብረት ይፈጥራል ወይም በህብረት ይኖራል ማለት ነው። በህብረት ይኖራል። እነዚህ ጣቶቼ ስንት ናቸው? ስድስት፣ አምስት አይደል? አምስት ናቸው። አምስቱም ጣቶች የማን ናቸው? የኔ አይደል? የኔ ናቸው። ስለዚህ እኔ እጅ ላይ ስለበቀሉ የኔ ናቸው፣ የኔ ሆነዋል። የኔን ጣት ከሌላው ጣት ጋር ማወዳደርም አልችልም። የኔ ጣትም ለሌላው ሊሆን በፍጹም አይችልም። አሁን እናንተ መጀመሪያ ከሥላሴ ከተወለዳችሁ፣ ሁለተኛ የክርስቶስ አካል ከሆናችሁ፣ ሶስተኛ በሕይወት መጽሐፍ ላይ ከተመዘገባችሁ፣ አራተኛ በሰማይ ባለርስት ከሆናችሁ፣ አምስተኛ ከቅዱሳን ጋር አብራችሁ ባላገሮች ከሆናችሁ፣ ባለርስት ወይም በህብረት የምትኖሩ ከሆናችሁ በኋላ ተለይታችሁ የሌላ መሆን እንዴት ትችላላችሁ? እስኪ ልጠይቃችሁ። አንድ ሰው የሁለት ፖለቲካ ፓርቲ አባል መሆን ይችላል አይችልም? ይችላል? አይችልም። ሕጉም አይፈቅድም እንደዚያ፣ የዚያም የዚህም መሆን አይችልም ማለት ነው። ይህንን እምላችሁ ወገኖች፣ ይህንን እምላችሁ በራሳችሁ ላይ ስልጣን እንደሌላችሁ ለመንገር ነው። ምክንያቱም መጀመሪያ ከማን ተወልዳችኋል? ስለዚህ ሥላሴ ለእኛ ምንድን ናቸው? ምንድን ናቸው? እናትና አባት ናቸው። ሁለተኛ የማን አካል ሆነናል? የክርስቶስ አካል ሆነናል። የክርስቶስ አካል ከሆን ማን ነው የሚያዝብን ማለት ነው? ክርስቶስ ነው ማለት ነው። ቅዱስ ጳውሎስ ክርስቶስን ራስ ቤተ ክርስቲያንን ደግሞ አካል አድርጎ ያስተምራታል። አካሉ ናት ይላል ቤተ ክርስቲያንን። ያው የራሱን ስጋና ደም የሚመግባት አካሉ ናት ቤተ ክርስቲያን። ስለዚህ የክርስቶስን አካል ለሌላ መስጠት ዝሙት ነው አይደለም? የቅዱሳን ህብረት አባል የሆነን አካል ከሌላ አካል ጋራ ማስተባበር ይቻላል አይቻልም? ሲጀመር ባልና ሚስት ስንት አካል ናቸው? አንድ አካል ናቸው። ስለዚህ ግማሽ አካላችሁ የክርስቶስ ግማሽ አካላችሁ የሌላ መሆን ይችላል? ይችላል? በፍጹም አይችልም። በፍጹም አይችልም። ባልና ሚስት በሶስት ነገር ተመስለዋል። አንደኛ በነፍስና በስጋ፣ ሁለተኛ በክርስቶስና በቤተ ክርስቲያን፣ ሶስተኛ በእስራኤልና በእግዚአብሔር ተመስለዋል። እነዚህ ነው መመስረት ያለባችሁ። ፈቃደ ስጋችሁን ለማሟላት ብቻ ብላችሁ መሆን የለበትም። በእውነት እንደዚያ ብቻ አይደለም መሆን ያለበት። ፈቃደ ነፍሳችሁንም ለመፈጸም ነው ትዳር ማግባት ያለ። ሚስታችሁ ፈቃደ ነፍሳችሁንም የምትፈጽም መሆን የለባት ብቻ መሆን ጭምር አለባት። ፈቃደ ስጋችሁን ብቻ የምትፈጽም አይደለም። ፈቃደ ስጋ በምድር የሚቀር ነው አይደል? ፈቃደ ነፍስ ደግሞ በሰማይ አብሮ የሚቀጥል ነው። የምታገቧቸው ባሎች ወደ ክርስቶስ የሚያቀርቧችሁ ሊሆኑ ይገባል። እንደ አብርሃም ያሉ ጣዖቱን ሰብረው እናንተን ነፃ አውጥተው ከእግዚአብሔር ጋር አገናኝተው እንደ ሳራ በሕይወት መጽሐፍ ላይ እንድትመዘገቡ የሚያደርጓችሁ መሆን አለባቸው። አለበለዚያ ምን ይጠቅሟችኋል? በጣም ባለጸጋ ባል ያገቡ ነበሩ አይደል? ቤታቸው በቅርቡ የተፈታባቸው፣ ሁሉ ነገር ከንቱ የሆነባቸው አሉ አይደለም?
ደስታ የራቃቸው በጣም ብዙዎች አሉ። ቆንጆ ሴት አግብተው ሲቃጠሉ የሚኖረው አይደል እንዴ? ሰላምና እረፍት አጥተው በእሷ መጽናናት አልችል ብለው የሚጨነቁ እኮ በጣም ብዙዎች ናቸው ያሉት። ስለዚህ መጀመሪያ የምታገቧቸው ሰዎች ሴቶችም ሆነ ወንዶች በክርስቶስ ያጌጡ ያሸበረቁ መሆናቸውን አስቡ። ወርቅ ግዛልኝ ከምትሉት መጀመሪያ ሃይማኖቱን መርምሩ፣ ጠይቁ፣ እሱን እወቁ በደንብ። የክርስቶስን ገላ እንደምታቅፉ ነው ማመን ያለባችሁ። መጀመሪያ ሚስቶቻችሁን የምትጠሉ ሰዎች የክርስቶስን ገላ እንደናቃችሁ እንደጠላችሁ ማሰብ አለባችሁ። ባሎቻችሁን የምትዋሹ የምትሰርቁ ሰዎች ክርስቶስን እንደሰረቃችሁት እንደዋሻችሁት ነው ማሰብ ያለባችሁ። ምክንያቱም እሱ ለእናንተ የተሰጠ ክርስቶስ ነው። ምክንያቱም እሷ ለአንተ የተሰጠች ቤተ ክርስቲያን ናት። ምክንያቱም ክርስቶስ እንደ ባል፣ ቤተ ክርስቲያን ደግሞ እንደ ሚስት ሆና ተሰብካ በመጽሐፍ ቅዱስ አይተናታል። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 5 ላይ እንዳስተማረን ክርስቶስ እንደምን ንገሩኝ፣ እንደምን እንደ ባል፣ ቤተ ክርስቲያን እንደምን እንደ ሚስት ነው የተሰበከችው። ሚስቱን የሚጠላ ወንድ ካለ ቤተ ክርስቲያንን ንቋል፣ ረግጧል። ባሏን የምትጠላ ሴት ካለች ክርስቶስን ጠልታለች፣ ንቃለች። ባሏን የምትጸየፍ፣ ባሏን የምትዋሽ ከሆነ ማለት ነው። ስለዚህ እናንተ እኮ የክርስቶስን አካል ሆናችኋል። የራሳችሁ እንኳን በዋጋ ተገዝታችኋል። የእናንተ የራሳችሁ አይደላችሁም እንደተባለው ዋጋ የተከፈለበት ገላ ነው። በእውነት ሚስቶቻችሁ ከሌላ ወንድ ጋር ብታዩቸው የምትቀኑባቸው የምትቆጧቸው እኮ የእናንተ ስለሆኑ ነው አይደል እንዴ? ባሎቻችሁንም ልክ እንደዚህ የእናንተ አካል ስለሆኑ ነው አይደል? ክርስቶስ እኮ ስለ እናንተ ይቀናል። አካላችሁን ለሌላ አሳልፋችሁ ብትሰጡበት ይቀናል፣ ይቆጣል። ባል በሚስቱ እንደሚቀና ይቀናል። ሚስት በባሏ እንደምትቀና፣ እንደምትቆጣ፣ እንደምታዝን ክርስቶስም በቤተ ክርስቲያን ወይም ደግሞ በእኛ ለአሕዛብ ሰውነታችን አሳልፈን ብንሰጥ ይቆጣል። ስለዚህ ወገኖቼ መኪና በውሃ ሳይሆን በነዳጅ ነው አይደል የሚነዳው አይደል? እንደዚያ ነው። ክርስቲያንም የሚጋባው ከምን ጋር ነው? ሁሉን በሚገባው መንገድ አድርጉት። ውሃና ነዳጅ ሁለቱም ፈሳሽ ነው ብላችሁ በነዳጁ ቦታ ውሃ ብታደርጉበት መኪናውም ይቆማል፣ አገልግሎታችሁም ይቋረጣል አይደል? የሚመሳሰል ነገር ሁሉ ሰው ሰው ነው ብላችሁ እንደዚህ አይነት ነገር የለም። ከሚስማማችሁና ከተፈቀደላችሁ ጋር ነው ማድረግ ያለባችሁ። ሁሉንም ነገር በሚገባና በስርዓት አድርጉት። ለሁሉም ነገር ደግሞ በሃይማኖት ዓይን አይታችሁት ካልጸደቃችሁበት ምንም አይጠቅማችሁም። እግዚአብሔር ይስጥልኝ።